በጎጃምን እንደዚህ ላይ ለማድረስ ስንት ዶክተር ስንት ምሁር ያለበትን እንደዚህ እየደከመች በእውነት አልጋዋ ላይ እንደዚህ ተኝታ ስለ ፋኖ ትግል ሌሊት ከእንቅልፏ ብትት ስትል ስለ ፋኖ ትግል በየቤቱ እየገባች ጠዋት 2 ሰዓት የተቀመጠች እስከ 7 ሰዓት ድረስ በእውነት እስኪ ያልባት ድረስ፣ እስኪ ያልባት ፀጉሯ እስኪረግፍ ድረስ እንዲህ መከራ እየበላች አንድ ቀን አንድ ቀን ብትጠይቃችሁ ሪፖርት አድርጉ ብትላችሁ ክፉ ናችሁ። ክፉ በእውነት ክፉ ናችሁ። ምን አይነት ነገር ነው? በስመ አብ። አሁን ይህንን ቆርጠው ዘመድኩን አለቀሰ ብለው ይሰራሉ። አሁን ዘመድኩን በእውነት አለቀሰ፣ በቲክታክ ላይ አለቀሰ ብለው ይሰራሉ። እና እኔ እንዲህ ነኝ፣ በጣም አላጋጭ ነኝ። ጠላቶች የሚወረውሩትን ድንጋይ ይዤ ነው መልሼ ቤት የምሰራው ማለት ነው። ቤት እሰራበታለሁ፣ መልሼ ቤት እሰራበታለሁ። ለምሳሌ ጃልቆቱ ስትለኝ ጃልቆቱ ነኝ አልኩኝ። ደግሞ አባቱ አስገዶም ይባላል ሲባለኝ ጃልቆቱ ወዲ አስገዶም ብዬ ጻፍኩኝ እና ቤት ሰራሁበት። ቀጥይ፣ ሌላም አመጣልሻለሁ። እንዴት ከጨዋታዎች ማጣም እኔ የገባሁት፣ እኔ ማን እንደሆንኩ የገባሁት ዩሪ ታደሰ ብቻ ነው። ባለ አእምሮ ስለሆነ ፊደል ስለቆጠረ ማለት ነው። ዩሪ መጥቶ ከኔ ጋር መሟገት ይችላል፣ መታገስ ይችላል። እኔ እስከ መስከረም ነው የምቆየው ብያለሁ። ምንም አላፈነዳውም፣ ምንም ነገር አልተናገርኩም። ዩሪ ብቻ ነው አእምሮ ያለው ልጅ፣ አእምሮ ያለው ልጅ መከራከርም መናገርም የሚችል። አሁን እየወረዱበት ነው፣ እየሰደቡት ነው። ግን በ logic ያምናል፣ በንግግር ያምናል። ቢሰድበኝ እንኳን እንደዛም አይነት ነገር አይወጣውም። ቢናገረኝ እንኳን የምሰማው ሰው ቢኖር ዩሪ ታደሰ ነው። ከምሬ ነው የምላችሁ። ቢተች እንኳን ነቅሶ አንድ ሁለት ሶስት ብሎ መንቀስ የሚችል ልጅ። ኮተቱላ ሌላውን እንዴት ሰማዋለሁ? እኔ አልሰማም። እኔ ዩሪ ቀጥል፣ እንደፈለግክ ነፃነት ሰጥቻለሁ። ዘመነ ካሴ ለእኔ ወርቃማ ሰጥቶ ይላል፣ እኔ ደግሞ ለአንተ ሰጥቻለሁ። ቢያንስ እኔ ያን የሚያልኩች ጋለሞታዋን እንድታሰለጥናት ነበር። ግን የሚደረግ መሀይም እንዴት አድርጎ ይሰለጥናል ብለህ ነው። እና ምንም እንትን ማለት አንችልም። ወደ ነጥባችን እንመለሳለን። ምንድን ነው ያመጡበት? ምንድን ነው ያመጡበት? እንሰማለን። አቶ ተፈራ የሚለውን ስሙ።
የሚመለከትን ብቻ ነው ዛሬ ማነሳው፣ በርካታ ናቸው። ከጋሻ ልነሳና አንተ እንደጠቀስከው በሞረሽ ወገኔ account GoFundMe የጋሻ ያሰባሰበው ገንዘብ ስንት ነበር? ያ ገንዘብ የት ዋለ? በምን ሁኔታ ላይ ይገኛል? እስኪ ለህዝብ ግልጽ በሆነ መንገድ አስረዳ።
ስሙ እንግዲህ ምንድን ነው ሚዲያውን ነው ማየት። ሚዲያው የምናላቸው ስማቸው ነው። ሚዲያው የምናላቸው ስማቸው ነው። ጊዮን ይባላል። ጊዮን ቴሌቪዥን የተከፈተው ለእኔ ማርሸት እንደነገረኝ ከሆነ ዶክተር አጎት አሉት ምናምን ነገር። ዶክተሩ አጎቱ ሚዲያ በደንብ ስለማታገኙ የራሳችሁ ሚዲያ ይኑር ብሎ 200 ምናምን ሺህ ዶላር አምጥቶ ለምናላቸው ስማቸው ሰጠውና አጎቴ ከዛ በኋላ ጊዮን ቲቪ ተከፈተ ነው የሚለኝ ማርሸት። እንግዲህ አሜሪካን ሀገር ሆነው ዶክተር ሆነው ቴሌቪዥን በእንደዚህ አይነት 100,000 ዶላር የሚከፍሉ ከሆነ የሚገርም ዶክተር ናቸው በእውነት ዶክተርዬ፣ ዶክተርዬ እዳ በቃ ያውም ደግሞ የሚከፍሉት ቴሌቪዥን ምናላቸው ስማቸው ከስራ ሲመጣ ትንሽ የሚናገርበት ከዛ 24 ሰዓት የሚል። አይ ዶክተርዬ፣ እዛ አማራ ተርቧል፣ እዛ አማራ መግቢያ አጥቷል። ከዛ ዶክተርዬ ከዛ ደግሞ አሁን የእነንትና ፕሮፓጋንዳ የነማ ስለቀረ ለምን ለመረጃ ቲቪ አይሰጡትም ነበር? አየር ሰዓት ወስዶ ምናላቸው ለምን አይገባም ነበር? አሁን ምናላቸው ሲያልቅበት መረጃ ቲቪ ነበር የሚመጣው። ምን ብሎ የአየር ሰዓት ስጡኝ፣ መረጃ ቲቪ ጋር ነፃ ነዋ። እኔ ለምናለው ዘመዴ ምዕመናን 10 ብር ስጡኝ፣ 20 ብር ስጡኝ ብዬ ለምናለው። እዚህ 200,000 ዶላር ብሎ ከቆረጠመ በኋላ ኤልያስ እናንተ ጋር አየር ሰዓት ስጡኝ ልገባ ነው ብሎ ይመጣል። ዘመድኩን እየለመነ ሌላው ይገባል ማለት ነው። እግርህን ትበላለህ። ቦርድ አፍርሼ እኔ የምገባው መረጃ ቲቪ ቦርድ አፍርሼ ኤልያስ ክፍሌ የሚቆጣጠረው አማራ የሆኑ ሰዎች፣ በቃ አማራ የሆኑ ሰዎች፣ ገንዘብ የሚሰጡ ሰዎች፣ የቦርድ አባል ሆነው ገንዘብ የሚሰጡ ሰዎች የቦርድ አባል ሆነው የሚቆጣጠሩት፣ እኔ የምቆጣጠረው የመረጃ ቲቪ እኔ ስመጣ አሁን ማለት ነው። ከተመለስኩኝ የምመጣው፣ ካልተመለስኩ ምንም ማድረግ አልችልም። በዛው ሄደ እንደወጣ ቀረ እባላለሁ። እስከዛ ግን ማድረግ የምችለው ይሄንን። አልማዝ ባለጭራ ተከታይ ሆናችሁ አዝማሪ ናት፣ መሀይም ናት፣ ደናቁርት ናት። የእሷን ስድብ የእሷን ጩኸት ሰምታችሁ መሬት ላይ በሌለ ነገር ላይ ዝም ብላችሁ ራሳችሁን በራሳችሁ እያረካችሁ አትሂዱ። አዎ፣ አማኑኤል አብነት ከሰኔ 15 ጀምሮ ጸረ አማራ ነው። አማራ የሚመስል መልክ እንኳን የለውም። ይህን ሰይጣን፣ ይህን የአማራ ፋኖ ጠንቅ ተከትላችሁ ገደል አትግቡ፣ ገደል አትግቡ። የምር ተነጋገሩ፣ የምር አውሩ። ልደቱ አያሌው እኔ የፋኖን እንትን አልደግፍም፣ ግን አስረስ ማሬን እከታተለዋለሁ። የሚናገረው ነገር፣ የሚያወራው ነገር እጅግ በጣም ይገዛኛል። የሚያመጣቸው ሀሳቦች በጣም ደስ ይሉኛል። አስረስ ማሬ፣ እነ ኢንጂነር ይልቃል አስረስ ማሬ፣ እነ ማዚ፣ እነ ማዛ አስረስ ማሬ፣ እነ ምንትስዬ አስረስ ማሬ፣ አስረስ ማሬ ለምን እንደታጨ የምናውቀው እኛ ነን። ለምን ለሁሉ መገረድ፣ ለምን ለሁሉም እንደ ሴተኛ አዳሪ ተኳኩሎ መውጣት እንደፈለገ እኔ አውቃለሁ። ራሱን ሽጦ በቃ እሱ ነው ተብሎ ለምዕራባውያኑ ለምኖቹም ይሄ ነው ጎጃም ውስጥ መሪ መሆን አለበት ተብሎ እንዲመረጥ ስለፈለገ ነው። መጨረሻ ላይ ግን ዝናቡንና ዋናው መሪውንም ለዘመነም አይመለስም። ፋኖ ዮሐንስን እኮ የሚከራከር ነው፣ የሚሟገት ነው፣ ጉሮሯቸውን የሚይዝ ነው። ለምን እንደዚህ አይሆንም፣ ለምን እንደዚህ አይልም የሚል ነው። ፋኖ ዮሐንስ እኮ ዶቼ ቬሌ ላይ ቀርቦ ከነጋሽ መሐመድ ጋር ያደረገውን interview ቃለመጠይቅ ሰምታችኋል። ስለ አገው ሸኔ ነው የተናገረው። ስለ አገው ሸንጎ ነው የተሟገተው። ይሄ ያስቀይማቸዋል፣ ያስከፋቸዋል። አገው ሸንጎቹን፣ አገው ሸኔዎቹን መለኪያ ነው፣ ሚዲያ መለኪያ ነው። አብይ አህመድ ብዙዎቹን ቀርጥፎ የበላው ሚዲያ ፈቀደና ነፃ ሚዲያ አለና አርትስ ቲቪ ላይ፣ ኦኤምኤን ላይ ምናምን ላይ አገኘው ብሎ አዳሜ በነፃነት ፏፏፏ ሲል እናቴ በልብ ድካም እናቴ ቅጥፍ እዛ ጥቅልል ጥቅልል እያንዳንዱ እየወሰ ቃ እንደዚህ እነ ፋኖ ዮሐንስም እንዲናገሩ ተደረገና ንግግራቸው ታይቷል። አሃ ይቺ ባቄላ ያደረች እንደሆን አትቆረጠምም ተብሎ ይህ ክፍለ ጦር ምናምን የሆነ ሰው መልእክት ለመንገር በሞተር ሳይክል ሲሄድ ከዛ በኋላ መከላከያ አገኘው። ከዛ እሱ ወረደና ከመከላከያ ጋር ተታኮሰና ከዛ በክብር ተሰዋ። እኔ ሞቷል ይሄ ልጅ፣ አባላቱ በሙሉ ተናደዋል። ምንድን ነው የሆነው ስል ጸጥ ብለው ከርበው ከርበው መፈንዳት ሲጀምር ወንድማችን ተሰዋ ምናምን ብለዋል። እንዲህ አይነት ቀልድ እንደ ድመት ልጆቹን የሚበላ ትግል የለም። ጠፋ ያልከው መከላከያ ከየት መጥቶ ነው አሁን እንደዚህ የሚያሳድድ መግቢያ መውጫ ያሳጣ? አብይ አህመድን መስደብ ብቻ፣ አብይ አህመድን እንደዚህ ሆኗል፣ የብርሃኑ ጁላ ሰራዊት እንደዚህ ሆኗል በማለት ብቻ ድል የለም፣ ማሸነፍ የለም። ድል ማሸነፍ የሚቻለው ከስልጣን ስግብግብነት ወጥቶ፣ ከሴራ ፖለቲካ ወጥቶ ወደፊት ወደ እውነት መጥቶ ይህንን ማድረግ ያስፈልጋል። እና የስባር አጽሙን በዓል አይተናል። የጎጃም ፋኖ አሁን ያለበትን ሁኔታ አይተናል። አሁን ገንዘብ ቆሟል። በተስፋዬ ወልደ ስላሴ በኩል ነበር ገንዘብ እንግዲህ የሚሰበስቡት መዓዛ መሐመድ፣ ተስፋዬ ወልደ ስላሴ፣ እነ ሊባኖስ ምናምን ናቸው የሚሰበስቡት። እነዚህ በሙሉ ከተስፋዬ ወልደ ስላሴ በስተቀር አንድ ሰው፣ ተስፋዬ ወልደ ስላሴ ተናግሮኛል፣ አይናገረኝም፣ ያውቃል። ከዛ በስተቀር ሊባኖስ በየቦታው እየሄደች እኔን የሚሳደቡት ጋር like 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 በማድረግ ከመጠመድ በስተቀር እሷ ወጥታ አልተናገረች፣ አልተናገረም። የሚናገርበት ምክንያት ስለሌለ ሌሎቹም ቢሆን ማለት ይሄ ለጎጃም ፋኖ ተብሎ ለጎንደር ፋኖ ምናምን ተብሎ ይሄድ የነበረው ነገር በሄደውም ስራ ስላልተሰራ ውጭ ያለው መበላት ስለሌለበት ቆሟል። ማዋጣት እንኳን ካለበት አማራ የሆነ የችግሩን ጥልቀትና ምጥቀት የሚያውቅ እንጂ ዘላለም 20 ዓመት 30 ዓመት ገንዘብ ሰብሳቢ ሆኖ እየተቀመጡ ኡጋንዳ ገንዘብ እየተላከ ከትግል ሜዳ መሳሪያ ሽጦ ምን ሽጦ ገንዘብ ይዞ ኡጋንዳ ገብቷል እየተባለ ኡጋንዳ እየሄደ ቡና ቤት እየከፈተ ከረምቡላ ቤት እየከፈተ ከዛ ቀን እስኪደርስለት ተቀምጦ ከዛ በኋላ ደግሞ ወደ ካናዳ የሚፈረጥጥበት ምክንያት የለም። ከገበሬ ላይ ዘርፈ ሲኖትራክ ገዝተ፣ ከገበሬ ላይ ዘርፈ ባጃጅ ገዝተ፣ ሰው አግተ፣ ወገንህን አግተ፣ ጎጃምን ነፃ አወጣለሁ ብለህ ጎጃሜን ደም እንባ አስለቅሰ አይቀናልህም፣ አይሳካልህም። ይህን በደንብ ልታውቁት በደንብ ልትመለከቱት ይገባል ማለት ነው። ስለዚህ አሁን የአማራ ፋኖ በጎጃም ያለበት ሁኔታ ይመስላል። ሴረኞቹ፣ ተንኮለኞቹ ሌላ አዲስ ሀሳብ አምጥተዋል። ይህን ቅድም በቴሌግራም ገጼ ላይ አሳይቻችኋለሁ። በቴሌግራም ገጼ ላይ አሳይቻችኋለሁ። ለምሳሌ እስኳድ በለጠ ካሳ እነ እንትና ብር የዘረፉ ጊዜ በፍጹም እነሱ ናቸው የመለሱት ብሎ ጸጉሩ እዚህ ጋር የደረሰው በለጠ ካሳ ኡጋንዳ ሆኖ ዋሽቷል። ያቀለልኩት ከዛን ቀን ጀምሮ ነው ያቀለልኩት፣ በቃ ያቀለልኩት። እሱ ሊታደጋቸው ያሉት፣ እኔ ግን ቀጥቅጬ ትክክል አይደላችሁም ያልኳቸው እነ ፕሮፌሰር እያሱ እኔን መልሰው አግኝተውኛል።